Anaani lammii koo, anaani qomoo.
Danda'uudha malee obsuudha lachittu malee.
Jiraachuu deemnus wal bira, yaadni koo simbira.
Robe robe maama carra tiifa tiifa tiifa.
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና
በስደት እለቁ ያለው ማንን ነው ብትሉ ኢትዮጵያን ነው። ሀገራችንን ሰው በስደት ሄዳችሁ ለቁ ያላቸው ማለት ነው። ማን እንደረገማቸው አላውቅም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ይኸው እንግዲህ ወንድና ሴቱ ተጋግዞ ምን ብሎም ወደ ሳውዲ አረቢያ መጉረፍ ነው፣ እንደ ጎርፍ ማለት ነው። እና በስደት ሄዳችሁ ለቁ። ስደት በቃ ሳውዲ አረቢያ እንጂ ሌላ ሀገር የለም። በዛ ላይ ደግሞ በቃ አገር ቤት ውስጥ ምንም ነገር የሚቀመስ የሚላስ ያጡ ይመስል ወደዚህ ሀገር መፍሰስ መፍሰስ። መቼ ነው ይሄን ነገር የምናቆመው? ቢነገሩ አይሰሙ፣ ሚዲያ አይጠቀሙ። ሄደን እንለቅ፣ እስር ቤቱም እንታሰር ብለው ፈርመዋል ማለት ነው። መቼም ይሄንን ዘንድሮ የሆነውን እስር ቤት ሁሉን ነገር ያሉ እዚህ ጋር በረራ ይጨመር፣ እዚህ ውስጥ ቀረን ከአመት በላይ ሆኖናል እያልን እናለቅሳለን። ኧረ አውጡን፣ ድረሱልን፣ ሰው እየሞተ ነው፣ ሴት እየተጎዳይ ነው፣ ወንድ እየተጎዳ ነው እያልን እንጮሃለን። በረራው ከአመት በኋላ ይጀመርና ወይ ሁለት በረራ ወይ ሶስት በረራ ነው። ከዛ በሽተኛን ነው የሚያስገቡት ማለት ነው። በሽተኛና ሴት፣ ጤነኛው ሰው ሁሉም በሽተኛ ይሆናል። ከዛ በሽተኛ ይለቅማሉ እነሱ። ምን ያደርጋሉ? ቅድሚያ ለበሽተኛ ይሰጣሉ። በሽተኛ ሀገር ይገባል። ጤነኛው እዚህ ውስጥ ይበሰብሳል ማለት ነው። እስካሁን ድረስ ምንም አዲስ ነገር የለም። እነዚህ ደግሞ አትምጡ የተባሉ ስንጮህ ከዚህ ጋር የሚሰማን የለም። አሁንም ስደት እንደቀጠለ ነው። በዛ ላይ መንገድ ክፍት አድርጎላቸዋል። ግማሹ ይሞታል፣ ግማሹ ይገባል፣ ግማሹ ስራ ላይ ጥቂት ሰው ሊገባ ይችላል። ከዛ በኋላ ወይ ይጠራቀማሉ እስር ቤት ውስጥ ቅድሚያ የተያዘ ሳይገባ ሁለተኛ ተይዘው እነሱ ይጨመራሉ ማለት ነው። አሁን ደግሞ ጭራሽ ቲክቶክ ላይ እየጨፈሩ መንገዱ መምጣት ጀምረዋል። በጣም ይገርማል። ጭራሽ ስደት ላይ ይሄ መንገድ እየመጡ ቲክቶክ መስራት፣ ቲክቶክ ላይ እንደ ጥሩ ነገር share ያደርጉታል። ቲክቶክ ላይ ማለት ነው። እንደ ጥሩ ነገር ይሄንን መሰደድ ሌሎቹ ይሄንን ነገር ይዩልን ነው ወይስ ደግሞ ኑ እናንተም ተሰደዱ ነው? እኔ ይሄን ነገር የምለቀው ድጋሜው ሰው ወደ ስደት እንዳይመኝና እዚህ ችግር ውስጥ እንዳይገባ ትምህርት እንዲሆን ነው የሚመስለኝ እንጂ ሰው ድጋሜ እንዲሰደድ ወይ ይሄ መንገድ እንዲመጣ አይደለም። በዚህ በተራራ ውስጥ ዝንጀሮ በማይወጣበት ሴቱና ወንዱ ይወጣል።
يا ذول.
ይኸውላችሁ እንግዲህ ልፋ ያለው በምን ይለፋል አለው እና ዝንጀሮ በማይወጣበት እየወጣን እንመጣለን። ግማሻችን እንሞታለን፣ ግማሻችን እንደዚህ አይነት ህይወት ማሳለፍ ማለት ነው።
የሴቶቻችንንም ክብር ዝቅ አድርገን የስንቱን ህይወት ሰውተው እዚህ ይመጣሉ። እዚህም ክብር የለን፣ እዚህም ችግር ይደርሳል። አንደኛ ለመንግስት ምንም ነገር ማቅረብ አንችልም። እዚህ ሀገር መውቀስ አንችል፣ ኢትዮጵያ መውቀስ አንችልም። ምክንያቱም ወደዚህ ሀገር መግባት ወንጀል ነው። አንድ ሀገር ላይ ያለ ፍቃድ መኖርም ሆነ መግባት ክልክል ነው። የሀገራችንን መንግስት አትውጡ ካለ እሱም መብት አለው። ምክንያቱም እሱን ተደብቀን ነው መውጣት ያዝነው፣ ያለሱ ፍቃድ ነው። ከዛ እዚህ ሆነን የምንጮኸው ወደ መንግስት ነው፣ ከዚህ አውጣን ብለን የምንጮኸው ማለት ነው። አልወስድም ብልም ምንም ብናልቅም አይፈረድም። ምክንያቱም ይሄን ነገር እየተነገርን በድጋሚ ወደ ስደት መምጣት የለብንም። እኔ በምን አይነት ቋንቋ ኢትዮጵያ እንደምናስተምር ከዚህ የገባው ምን እንደሚያስተምር አላውቅም። ከዚህ የሚገባውም አይመክርም መሰለኝ፣ እንዳውም አብሮ ይመለሳል። ድጋሜ እሱ አንድ ሰው ይገባል፣ 10 ሰው ጨምሮ ይመጣል። ይህ ነው የኛ መጨረሻ። ወዴት ነው? እሺ የኛ መጨረሻ ምንድን ነው? በጣም ይገርማል ወላሂ በጣም እና በጣም ያሳዝናል። ብቻ እስቲ ወደፊት ምን እንደምሰራ አላውቅም። ይሄንን ስደት የምናስቆምበት መንገድ እንዴት እንደሚፈጠር አላውቅም። እንዴት አድርገን ነው ይሄን ስደት የምናስቀረው? ከዚህ ገብተንስ እዚህ ችግር ውስጥ ወንድሞቻችን፣ እህቶቻችን፣ ዜጎቻችን ወደዚህ ችግር እንዳይገቡ ለማድረግ ምን ማድረግ አለብን? እስቲ ተመካከሩ። እዚህም ያላችሁት ወንድሞቻችሁን እህቶቻችሁን ስትቀበሉ ወደፊት ምን ለመሆን ነው? እዚህ ሀገር ያለ ፍቃድ ለመኖር የተከለከለ ሀገር እንዴት ነው ያለ ፍቃድ ሁሌ የምንኖረው? አሁን በያዝነው እሺ ይዘናል። ወደፊት ምን ሊፈረድብን እንደሚችል ታውቃላችሁ? ወደፊት ሌላ ነገር ይፈረዳል።